ሰላም ጤና ይስጥልን። የአዲናስ ሚዲያ ቤተሰቦች፣ ከመረጃዎቻችን ጋር መጥተናል። አብራችሁም እንድትቆዩም እንጋብዛለን። መከላከያ ሰራዊት ለዓመታት የሽብር ቡድኑ ሸኔ አመራር ነበር ያለው ረታ ቀኒን ለመከላከያ ስም ሰራዊት እጁን መስጠቱን አስታወቀም። በምስራቅ ወለጋ ዞን ጉቡሲ ወረዳ ረታ ቀኒን ራሱን የኦሮሞ ነጻ አውጪ ሰራዊት ድርጅት ነኝ ከሚለው ጸረ ሰላም ኦነግ ሸኔ ጋር ለ5 ዓመታት ሲያገለግል ቢቆዩም ሰሞኑን ለሰላም ቅድሚያ በመስጠት ከነሙሉ ትጥቁ በቀጠናው ለሚገኘው ሰራዊት እጅ ሰጥቷል ሲል የኢፌዴሪ መከላከያ ሰራዊት አስታውቋል። ክፍለ ጦሩ አዛዥ ኮሎኔል አባይነህ አስማማው በቀጠናው ከሚገኙ የጸጥታ ኃይሎች ጋር በጋራ በመስራት ማህበረሰቡ ካለበት የጸጥታ ስጋት ነፃ የማውጣትና የሽብር ቡድኑን ሴራ የማክሸፍ ስራ እየሰራ እንገኛለን ማለታቸውን ከመከላከያ ሰራዊቱ ያገኘው መረጃ ያመላክታል። የወረዳው ጸጥታ ዘርፍ ኃላፊ ሞቱማ ግርማ በዚህ ተግባር የተንቀሳቀሱ ከሚገኙ የሸኔ አባላት ለመንግስት እጃቸውን በመስጠት በየትኛውም ቦታና ጊዜ ሰርተው ራሳቸውን መቀየር እንደሚችሉ ገልጸው በየጫካው ተበታትነው የሚገኙ የቡድኑ አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪ አቅርበዋል። በጅጅጋ ዩኒቨርሲቲ የኮሌራ በሽታ በጣም የተስፋፋ ነው፣ የተማሪ ታማሚዎች ቁጥራቸው በጣም የጨመረ መጥቷል ተባለም። በሽታው ከጀመረ ከ12 ቀን በላይ የሆነ ሲሆን ተማሪዎች ከግቢው ምግብም ሆነ ከግቢዎች ባሉ ምግቦች የታመሙ ነው። አክለው መንግስት ለዚህ ፈጣን ምላሽ እንዲሰጣቸው ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ ቤተ መንግስት ሲደርሱ 21 ጊዜ መድፍ ተተኩሶላቸዋል ተባለ። ለ2 ቀናት በናይሮቢ የሚቆዩት ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት ግንኙነትና ቀጠናዊ ጉዳዮች ላይ ከኬንያ ባለስልጣናት ጋር እንደሚወያዩ እንዲሁም በዓለም አቀፍ ጉባኤ ላይ እንደሚሳተፉ ይጠበቃል። ጠቅላይ ሚኒስትር አብይ በአገሪቱ የክብር ዘቦች ታጅበው ወደ ስቴት ሀውስ የገቡ ሲሆን በአቀባበል ስነ ስርዓቱ ላይ 21 ጊዜ መድፍ ተተኩሶላቸዋል ተባለ። ለይፋዊ ጉብኝት ኬንያ ናይሮቢ የሚገኙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ፕሬዚዳንት ዊልያም ሩቶ ጋር መመከራቸውን አስታውቀዋል። በዩክሬን ጦርነት የሩሲያ ሽንፈት ለአውሮፓ ደህንነት ወሳኝ ነው ሲሉ ማክሮን ተናገሩ። የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ለኪዩብ ተጨማሪ የጦር መሳሪያ እንዲሰጣት ጥሪ ባቀረቡበት ወቅት ሩሲያን በዩክሬን ማሸነፍ ለአውሮፓ ደህንነት ቁልፍ ነው ብለዋል። ዩክሬን የመካከለኛና የረጅም ርቀት ሚሳኤሎችን እና ቦምቦችን ለመስጠት የአውሮፓ መሪዎች ጥምረት ለመመስረት ተስማምቶ እንደነበር በፓሪስ ንግግር አድርገዋል። አክለውም ምዕራባውያን ወታደሮችን ወደ ዩክሬን ለመላክ ምንም አይነት ስምምነት የለም፣ ነገር ግን ይህንን ነገር ማድረግ ካለብን ማግለል የለብንም ሲሉ ተደምጠዋል። በዋሽንግተን የእስራኤል ኤምባሲ ፊት ለፊት ራሱን ያቃጠለው የአሜሪካ ወታደር ሕይወቱ አለፈ። ወታደሩ በደረሰበት ከባድ ጉዳት ምክንያት በሕክምና ላይ ያለ ሕይወቱ አልፏል ተብሏል። የአሜሪካ ወታደር የአየር ኃይል አባሉ በትላንትናው ዕለት የአሜሪካ በሚገኘው የእስራኤል ኤምባሲ ፊት ለፊት በጋዛ የሚካሄደውን ያለውን የእስራኤል ጥቃት በመቃወም ነበር ይህ የተፈጸመው። የአሜሪካ ምስጢራዊ አገልግሎት አባላት እሳቱን ካጠፉለት በኋላ የአየር ኃይል አባሉን ወደ ሆስፒታል ተወስዶ ነበር። አሮን ቡሽነል የተባለው የ25 ዓመቱ የአሜሪካ ወታደር በደረሰበት የእሳት ቃጠሎ ጉዳት ምክንያት ሕይወቱ አልፏል ሲል ሮይተርስ በሰበር ዜናው ዘግቧል። ኒውዮርክ ታይምስ እንደዘገበው ግለሰቡ በዘር ማጥፋት አልተባበርም ሲል ወታደራዊ ልብስ ለብሶ በቀጥታ በኦንላይን መልእክት አስተላልፏል። ይህን ካለ በኋላ ግለሰቡ በሰውነቱ ላይ ፈሳሽ ደፍቶ እሳት በመለኮስ ነጻ ፍልስጤም በሚል የለቅሶ ድምፅ አሰምቷል ብሏል ዘገባው። ጉዳዩን የአካባቢ ፖሊስና Secret Service እየመረመሩት እንደነበር በወቅቱ ተገልጿል። በዋሽንግተን የሚገኘው የእስራኤል ኤምባሲ በጋዛ የሚካሄደውን ጦርነት የሚቃወሙ ሰልፎች የሚካሄዱበት ቦታም ሆኗል። ፈረንሳዊ ጋዜጠኛ ለሀገሪቱ ብሔራዊ ጥቅም ስጋት የሆኑ መረጃዎችን ሲሰበስብ ነበር ሲል መንግስት አስታወቀ። ከሰሞኑ ኢትዮጵያ ውስጥ የታሰረው ፈረንሳዊ ጋዜጠኛ አንቷን ጋሊንዶ አፍሪካ ህብረት ጉባኤን ለመዝገብ ፈቃድ አግኝቶ ወደ አዲስ አበባ ከገባ በኋላ ከመጣበት ዓላማዎች ፖለቲካ ፓርቲ አመራሮችና አክቲቪስቶች ጋር በመገናኘት ለሀገሪቱ ብሔራዊ ጥቅም ስጋት የሆኑ መረጃዎችን ሲሰበስብ ነበር ሲል መንግስት ኮሚኒኬሽን መግለጫም ሰጥቷል።